ቅዳሜ ከሰዓት ላይ ጤናማ ህይወት የተሰኘ አንድ ፕሮግራም አለን። ባሳለፍነው ሳምንት ወጣ ብለን ነበረ። ዛሬም ከስቱዲዮ ወጣ ብለን አንድ ነገር ይዘናል።
ባለፈው ሳምንት basketball ነበር ያደረግነው፣ አሸንፈናል። ባለፈው ስናይ ግቢ እንዴ ረስተነዋል ለካ በደንብ።
አንዴ በደንብ
ግን አሁንም ያዘጋጀነው ጤናማ ህይወት ላይ break dance ነው። ብዙ አይነት ስያሜ ነው ያለው፣ ብዙ አይነት ስያሜ ይሰጡታል። ኢትዮጵያ ውስጥ ብዙ አልተለመደም እና ግን አንድ ቡድን ተቋቁሟል፣ ይሰራሉ፣ ብዙ እናያቸዋለን social media ው ላይ። ከነሱ ጋር መደነስ አማረን። ግን ባለፈው SIM card ስለነበረ ዛሬም እሱን ያለበት ቦታ ጎትተን ነው ይዘነው የምንሄደው።
እንደምንም ፈላልገን እናመጣዋለን።
እንዴት ነው እንቅስቃሴ?
ዳንስ ላይ ተይ አንደኛ ነኝ። በደንብ ነው የምንቀሳቀሰው።
ኧረ ከጉድ ነው። ስለዚህ ለጤናማ ህይወት የሚኖረውን ጠቀሜታ እያየን እንቅስቃሴውንም እያደረገን ቆይታ እናደርጋለን ማለት ነው።
በሙዚቃ ሲሆን ደግሞ በደንብ የመስራት energy ይኖረናል።
በሙዚቃ ልጆቹ በጭንቅላታቸው ይሽከረከራሉ መሬት ላይ።
እኔ ግን አልሽከረከርም አይደል?
አንደኛ ነኝ ብለሻል። እንግዲህ እኔ ቆሜ ራሱ ይሽከረከርብኛል። ለማንኛውም አብረን እንወዛወዛለን።
ስለዚህ
በደንብ መዘጋጀት አለብሽ ማለት ነው።
በደንብ ተንቀሳቅሰን እንመጣለን።
አብራችሁን ቆዩ። እንደዚህ አይነት ፍርግርግ ሽው ስታይ ምን ትዝ ይልሻል? የድሮ ሙዚቃ
ቤቲ አትፍራኝ፣ አትሽሸኝ፣ ባንተ ያምራል አነጋግረኝ።
አለ ባንተ ያምራል አነጋግረኝ። ከዛ እሱ ከውስጡ ነው እንጎማለልሻል።
እስኪ
በሩቅ ሆነ።
bag ብትይዝ ደግሞ በጣም ደግሞ ያስኬድ ነበረ።
እንግዲህ ስቱዲዮ ቀደም ብለን ነግረናቸዋል። ዛሬ በወጣቶች ልጆች ወጣቶች ናቸው ያዘጋጀናቸው። በደንብ ነው የሚደንስ፣ በጣም ነው የሚወዛወዙት የሚደንሱት እና ከእነሱ ጋር ቆይታ እናደርጋለን። እኛንም ይፈትኑናል፣ እኛም እናሳያቸዋለን የዘመናችንን
እንዴ በደንብ የራሳችንን ነገር ይዘን መጥተናል። ዳንስ በጣም ብዙ ነገሮች ይኖሩታል፣ ያዝናናል፣ ጤናንም ይጠብቃል። እንግዲህ እነሱ ያዘጋጁልን ዳንስ ደግሞ ለየትኛው የአካል ክፍላችን እንደሚሆነን
እነሱ ጋር ለመመሳሰል አረማመዳችን ብንቀይርስ?
እንቀይረው።
አቤላ ሰላም፣ እንዴት ናችሁ?
ሰላም ነው
እንኳን ደህና መጣ። ሰላምታሽን ጨርሺ።
ሁላችሁንም ና
ሰላም።
እንኳን ደህና መጣችሁልን።
እንደዚህ እንደዚህ ይሻላል፣
እንኳን ደህና ቆያችሁ።
እንደዚህ ይሻላል።
እንደዚህ እንደዚህ አድርገዋለች።
እስኪ ዞር በል።
እንደዚህ ይሻላል። ኧረ ሁለተኛ ይሻላል። ድገም በቃ ይመችህ።
ይደገማላ።
ይደገማል፣ ሰላምታ ይደገማል።
ይሄው
እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
እና እስኪ እዚህ ጋር አቤላ
ሰላም።
የቡድናችሁ ስም ማን ነው?
ቅኔ።
ቅኔ። ግን በሌላ ስም ትታወቃላችሁ አይደል?
በሌላ ስም ብዙ አንታወቅም። ቅኔ ነው።
በቅኔ ነው።
ቅኔ።
እንኳን ደህና መጣችሁ። እንግዲህ ዛሬ ጤናማ ህይወት ሁሌም በየሳምንቱ ስፖርት እንሰራለን እና ከእናንተ ጋር ነው የምንሰራው። ውዝዋዜውም አለ ስፖርቱም አለ እና ትንሽ ግን መቼ ነው እንደዚህ አንድ ላይ ሰብሰብ ብላችሁ እንደዚህ ስራ የጀመራችሁት? ስለሱ ንገሩን እስኪ።
ቢያንስ አንድ 5 ዓመት ሆኖናል።
5 ዓመት
እና ግን ብዙ ወጣ ወጣ አንልም፣ ማለት አብዛኛውን training ኣችን ላይ ነው የምንሰራው። ሚዲያዎች ላይ ለመጀመሪያ ጊዜ ነው የምንቀርበው እና ትንሽ ስራችንም ለየት ይላል።
የመጀመሪያችሁ ነው።
B-boy style ነው፣ ኢትዮጵያ ውስጥ የለም። እኛን አብዛኛውን ጊዜ የምንታወቀው በእነዚህ አይነት ስራ እና ትንሽም አድካሚ የሆነ ስራ ነው።
B-boy ምንድን ነው
B-boy ማለት የ hip hop አይነት ዳንስ ሲሆን የራሱን የሆነ ዘውግ ያለው ነው። አራት step ኦች አሉት። መጀመሪያ top rock አለ፣ footwork፣ freeze እና power move ኦችን የሚያካትት ስራ ነው እና የ hip hop አይነት ዘውግ ውስጥ ነው ያለው እና በጣም ለሰውነታችንም ለራሳችንም fitness አሪፍ የሆነ ጠቃሚ የሆነ ዳንስ style ነው ማለት ነው።
የትኛው የሰውነት ክፍላችንን አሁን ዳንሳችሁ ስፖርትንም የሚያካትት ነውና የትኛው የሰውነት አካላችንን በደንብ ያንቀሳቅሳል? የትኛው አካላችን ነው የሚጠቅመው?
አብዛኛውን እንዳለ እጃችን ነው ማለት ሙሉ ሰውነታችን ነው።
ሁሉ ነገራችን ይሰራል።
ሆድ አይቀር፣ እጅ፣ ጭንቅላት፣ ሁሉም ነገር ነው የሚሰራው ማለት በቃ ሙሉ full body ያችን ነው የሚንቀሳቀሰው።
የሚንቀሳቀሰው? ግን እንዲያው እስኪ አንዳቸው አሳዩኝ። ምንድን ነው B-boy የሚባለውን ነገር? አሁን አይነቶቹን ነግረኛል፣ ግን ስናየው በደንብ ይገባናል ብዬ አስባለሁ። አንድ ሰው ያሳየን እስኪ።
Okay እሱ
Okay፣ እንደነገረሽ አራት ነው ብሎሻል። Top rock ማለት ይህ ነው፣ ከላይ የምንሰራው ማለት ነው። Footwork ማለት ደግሞ እንደዚህ አይነት ነገሮች ናቸው። Freeze ኦች ማለት እንደዚህ አይነት ነገሮች ናቸው።
ትሞክራል።
Power move ማለት ደግሞ እንደዚህ አይነት ነገሮች ናቸው።
ኦ
እቺ ለመማታትም ትጠቅማለች።
በጣም
አንዳንድ ጊዜ ለዛ እንገለገልበታለን።
ለመማታትም ይሆናል።
መጨረሻ ላይ ያለ የሰራው ቀለል ያለ power move ነው። እንደ freeze አይነትም power move ነው።
እሺ
Normal ደግሞ ትላልቆቹን power move ደግሞ ወንድሜ የተሻለ መልኩ ያሳያቸዋል።
እስኪ ወንድሜ ፈጣሪ ካንተ ጋር ይሁን።
እቺ ነገር ግን ማን ያልካት ስሟ?
ከሱም ቶማ ይባላል።
እቺ ቶማ ይባላል።
ቶማ
እንትን keep up ዘጎ ነው። ሌላዎች ደግሞ አሉ ያሳያቸዋል። እሱ Keep up
Keep up ነው የሚባለው።
የአሁኑ ቶማ
እሺ
ቶማ ነው እሱ የሰራው።
ሀሀ
እነዚህ ደግሞ
Nice።
ስለዚህ ያንዳንዳችሁ የተለያየ አይነት ነገር ነው የምታሳዩን ማለት ነው።
የተለያዩ አንድ
አንድ ላይ ሲሆን ነው እንትን የሚለው፣ ግን እያንዳንዷን ነገር የየራሱ የሆነ እንትን አለው።
ለሴትና ለወንድም ሲሆን ደግሞ አጠራር
ይለያያል።
ለሴትና ለወንድ ሲሆን አጠራራም
እስኪ ለሴት የሚሆነውን ለእኔ አትነግሩኝም ታዲያ?
ስማቸውም ይለያያል።
ስማቸውም ይለያያል።
ያ የወንዶቹ B-boy ማን ነው የሚባሉት፣ የሴቶቹ ደግሞ B-girl ይባላል።
እስኪ እባክህ።
ያ boy ና girl በሚለው
በሚለው ነው የሚለያየው ልዩነቱ።
እሺ፣
ስራቸውም ሊለያይ ይችላል። Training ኣቸው፣ አሰጣጣቸው የሁለቱ ማለት ለሴቶች
እስኪ የሴቱን ቅድም የወንዶቹን ያየ ነው ማለት ነው። የሴቶቹን ብናይስ
የሴቶቹ ማን ነው የሚያሳየው?
የሴቶቹ freeze አሳያችሁ።
ይለያል እንዴ?
Baby freeze የሚባል አለ።
Baby freeze።
Baby freeze።
baby freeze
Baby freeze ማለት ነው። Baby freeze።
ይሄ ሴቶች ነው የሚሰሩት አብዛኛውን ጊዜ፣ ወንዶችም ይሰሩታል።
እንደገና ደግሞ footwork ሲሰራ six step የሚባል አለ። ቀለል ያለ።
ቀለል ያለው ይሄ
ይሄ ማገር ጎተታ ነው።
እንደገና ደግሞ
እቺ C ትባላለች።
አሁን ምንድን ነው ያገኛችሁ ጥቅም? 5 ዓመት በዚህ አንድ ላይ ሆናችኋል እና አገኘ ነው የምትሉት ጥቅም ምንድን ነው?
አገኘ ነው የምንለው ጥቅም አንደኛ ጤንነታችንን እና ሰውነታችንን እንደምታዩት fitness ኣችን ማለት ወፍራም ብዙ የለም ማለት የተመጣጠነ ያለ ሰውነት ይሰጠናል። ቅልጥፍና ይኖረዋል። የትንፋሽ ያተነፋፈስ ሁኔታችንንም ያስተካክለናል። ጥንካሬ ይሰጠናል። አብዛኛውን ጊዜ በቃ ለሰውነት ስለሚጠቅም እኛ በጣም አረድቶናል።
እስካሁን ወደ ሚዲያ ለምንድን ነው ያልወጣችሁት? ለመጀመሪያ ጊዜ ነው ያሉን አይደል? ለምንድን ነው እስካሁን ወደ ሚዲያ ያልወጣችሁት ነው ወይስ የምታሳዩበት ቦታ አለ?
የምናሳይበት ሳይሆን በግል እየተቀረጸን የምንለቅበት አለ። ኢንስታግራም፣ ዩቲዩብ ላይ ምናምን እንለቃለን።
Social media ላይ።
Social media ዎች ላይ ነው የምንጠቀመው። ሚዲያ ላይ ለመውጣት አብዛኛውን ጊዜ እንትን አልሞከርንምም። እንደዚህ ማለት ስራውን ማጠናቀቅ አለብን። ጅምር ስራዎች እንደ ሌላ ነገር አይታይም። ማለት ስራው ቢያንስ አንድ ስራ ለመቻል ፈጣን ከሆንሽ 15 ቀን ይፈጅብሻል። አንዷን ትንሿን ነገር ለመቻል ፈጣን
እና ዝም ብለን ነው አይደከም ነው ዛሬ ለምድ አለብን።
ያው ግን
ማለት እንትኖች አሉት
ዛሬ በዚህ ደቂቃ የምንለምድ ይመስላችኋል?
Power move ነው እንጂ የሚከብደው top rock ኦቹ ቀላል ነው።
power move ኦቹን ባይሆንም top rock ኦቹና footwork ኦቹ ይለመዳሉ ቶሎ።
ስሙ ራሱ እኮ ለየት ያለ ነው።
አዎ ምግብ ነው የሚመስለው ስጠራው፣ ሜኑ ነገር የተዘረጋ ነው የሚመስለው።
ምግብ ላይ ከበድ ያለ ስለሆነ
ስለዚህ ስራችሁን ታሳዩናላችሁ። ከዛ ደግሞ እኛም ደግሞ ያዘጋጀንላችሁ ስራ አለ።
የኛ ደግሞ ስራ አለ።
ይቻላል።
ስለዚህ ስራችሁን ለማየት ዝግጁ ነን። ከዛ በፊት ግን እንዴት ነው የተሰባሰባችሁት? የሰፈር ልጅ ናችሁ? በትምህርት ቤት ነው?
መዋሃድ ራሱ ከባድ ነው አይደል?
አዎ እሺ፣ ያው የተሰባሰብነው እንደምታየው ከተለያየ ቦታ ነው የተሰባሰብነው። ሁሉም የራሱ crew ነበረው። ሁሉም የራሳቸው ቡድን ነበሩት። በዚህ በዘመናዊ ዳንስ ውስጥ ማለት ነው። ውዝዋዜ እንትን ላይ ውስጥ ሁሉም ነበራቸው የራሳቸው ቡድን። ከዛ በኋላ ይሄንን ዘርፍ ኢትዮጵያ ውስጥ የማይሞከር አይነት ዘርፍ ስለሆነ እኛ ብንሞክረውና ይኸው የተለየ ወጣ ብለን ብንመጣ ከሌሎቹ የዘመናዊ ዳንስ ቡድኖች የተለየ ነገር ይዘን ብንቀርብ ተቀባይነት ይኖራል በሚል ነው የተሰባሰብነው። ከተለያየ ሰፈር ነው የተሰባሰብነው። ያው ከተሰባሰብንም ቅድም እንዳለ ወደ 5 ዓመት ይሆነናል። ግን በቃ እንደዚህ ነው የተሰባሰብነው ከተለያየ ሰፈር ነው።
ጓደኛሞች ነበራችሁ ወይስ አጋጣሚ በስራ ነው
አንዳንዶች
አዎ አብዛኞቻችን ያው dance life ውስጥ ስትሆኚ ያው show ስታቀርቢ ትገናኛለሽ፣ የሆነ ቦታ stage ትገናኛለሽ።
የምትተዋወቁት? ትተዋወቃለህ።
በእንደዛ በእንደዛ በጣም ጓደኛሞች ነበረን። ግን ከጓደኝነት አልፎ ቤተሰብ ነን በጣም ማለት ነው።
ቤተሰብ ሆናችኋል።
አሁን ቤተሰብ 5 ዓመት እኮ ትልቅ ጊዜ ነው።
አሁን እኛም ዛሬ ቤተሰብ እንሆናለን። እናንተ በጭንቅላታችሁ ነው የምትሽከረከሩት፣ እኛ
ተጨምረናል። እዴ ሲሞ
እቼ ልጅ ነች፣ እቼ ልጅ ነች፣ እቼ ልጅ ነች።
የራስህ
ሸፍል ታደርጋለህ። እስኪ አንድ ላይ ሲም ካርዱ
እስኪ አንድ ላይ ሰላም ሰላም፣ እንዴት ናችሁ?
በጥባጭ
ሰላም ሰላም ሰላም፣ እንዴት ነው?
እሺ
ይሻላል?
ሲሞ
ዋላች ኧረ ተው፣ ኧረ ተው።
ሲብዬ አባቴ ና ና፣ እኔ እና ሲም ካርድ እንደዚህ አይነት ዳንስ አለን።
ወይ
ያዞረዋል። ስለዚህ ለእኛ የሚሆን ትንሽ ትንሽ ዳንስ አሳዩንና ከዛ ደግሞ የእናንተን ስራ እናያለን።
ቀለል ያለች የማያስበላ ዳንስ
ቀለል ያለች ዳንስ።
በቃ እቺ የአሁኗ six step ኧን
መቻል አሁን six step one እና
እሺ።
top rock
top rock የቁም ስራዎች ላይ አብረን ጋር
Top rock፣ bottom rock ምናምን ችግር የለውም አሳዩን።
እሺ
ዝግጁ ነሽ? ማሙቂ አማሙቂ።
እናሟሙቃለን፣ ችግር የለውም።
እሺ።
እሺ top rock ማለት ቆመን የምንሰራው ማለት አንድ ሁለት ሶስት አራት ይሄኛው ነው top rock።
stretch
ጉራጌኛ በለው እኮ በለው።
አዎ ወደ ጉራጌኛ ነገር ውሰዱት።
አሹ ገደላና ገደላና
በደንብ ውስጥ እግራችን
ትላለህ
አቡናናና
ጉራጌኛ ብትከፍቱልን እኮ
እሺ እሺ ከዛ ይቺን አንድ ሁለት ተ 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
ምናምን ምናምን እንደዚህ
ተ ተ ተ ተ ተ
እቺ ከባድ ናት።
እንደዚህ
የሆነ ወደ እንትን ይሄዳል ማለት ወደኛ ሀገር style ኦች ነው አብዛኛው ጉራግኛ ባህል እንደዛ
ከኛ እኮ ነው የተወሰዱት ብዙዎቹ።
እቺ ከባድ ናት።
ነገሩ ይሄዳል።
እሺ ቀጥለን።
እሺ አሁን footwork ኦቹን ደግሞ ወደ መሬት ላይ ልወስዳችሁና
እንዴ
እሺ ሲም ካርድ አውጣ።
በቃ
መሬት ላይ እኮ
እሺ
ladies first፣ አንቺ ሞክሪ እስኪ።
እሺ አሳይና።
Footwork six step ይሄን አንደኛ እግራችን ወደኋላ
እንዴ
ጠልፎ እንዳይጥልሽ ራስሽ።
እንደዚህ አልክ።
እንደዚህ ነበርን።
አዎ
More እንዲቀላችሁ ወደኋላ ልውሰዳችሁ። ከዚህ ነው
እኔ የምልህ ቅድም የሴትም አለው ብለህ ነበረ።
እሺ
ይሄ የሴትም የወንድም ነው አብዛኛው።
እሺ
እሺ ከዛ አንድ እግራችን ወደኋላ፣ ከዛ ሁለት፣
ይነሳል። ይኸው
እንደዚህ
አዎ፣ ከዛ ሶስት እዚች ጋር፣ አዎ፣ አራት የኛውን እግር ክትት፣ አምስት ወደኋላ፣ six።
የቱ ጋር?
Nice።
ስድስት መጣ ማለት ነው።
አታስቀድሙኛ፣ ለእኔም የሚሆን ነገር ስጡኝ። ምንድን ነው
ይሄ
እኔ የምልህ
ስድስት አለው አሁን የሰራው ነው።
ምንድን ነው?
የሴቶችን ብቻ ታሳየኝም እነሱ የምበልጥበት
አራት ነገር ነው።
ይሄ ይቻላል።
እሺ እንደዚህ ነው ያልከው። እንደዚህ
አንድ እሱ እቺ
ዋሌ እኔን ለመጥለፍ ነው የሚመስለው ከኋላ።
Step one ትባላለች።
እስቲ አንድ ነች እቺ።
አንድ ናች። እቺ ናት። እቺ
እሺ ሲሞ ሞክር።
ና ሲም ካርድ ይሞክር፣ ዳጊ ሞክሪ።
በቃ ምንም ማድረግ አይቻልም።
ተጎምሰ ጉራጌኛ እኮ ነው ያደረግከው።
በቃ ያው ነው።
እሺ ሌላ ካላችሁ ቀለል ያለ
ቀለል ያለች የእግሯ ግን በጣም ከባድ ናት።
Okay በቃ እቺ
አዎ ቀለል ያለች እሷ።
እቺማ ገና ስንጀምር እኮ የምንላት
እቺማ ዝም ብለህ
ወደ ጎን ወደ ጎን፣
እግር ወደ
ሾው ታደርግባታለህ።
ከዛ ሰውነታችንን ወደ ጎን ማድረግ እንችላለን። ወደዚህ ወደዚህ። አዎ
ወደኛ
ይሄ
ወደኛ።
እቺ ቆንጆ ናት።
creativity ነው። አብዛኛው
እቺ ቀላል ነች።
ቀላል ናቸው top rock ኦች። Footwork ላይም የራሱ ሆናሉ። Step 1 2 3 እስከ 12 ድረስ ይሄዳል።
እኔ የምልህ በስንት ቀን ምለምድ ይመስላል?
15 ቀን።
አይ footwork ኦቹ
አይ 15 ቀን ብቻ የሚበቃኝ አይመስለኝም።
footwork አንድ ሳምንት በቂ ነው ማለት የእጅ እንትን ነው የሚከብደው።
እንዴት ነው? ፈጣን ነኝ?
Stretching ኦች አሉት የየራሱ እነዚህ ስፖርቶች አሉት።
የእጅ ጥንካሬ ያስፈልገዋል። አንዳንድ ቦታ ላይ በጭንቅላት መሽከርከር፣ አንዳንድ ቦታ ላይ በዚህ መሽከርከርም አለ።
አለ
የሚያሳየን ሰው አለ።
በዚህ መሽከርከር
የጀርባውን እሱ ያሳይ
የጀርባዋን እሺ፣
እኔ ላሳይህ
እቺን ያይ Windmill ኡን ግን
ይኸኛውን ነው።
Windmill ነው የሚባለው።
Windmill
Dictionary ይዘን ነው የመጣ።
አባት እንዴ
ኦ
ይሄ windmill
ያው እነሱ እንትን ያላቸው
በስመ አብ
እቺ ክሪኬት ትባላለች።
ይሄ ማብረጃው እና ያ
ስሙ ራሱ ለየት ያለ ለየት ያለ ስም ነው ያለው።
ማቀዝቀዝ ክሪኬት ና ይሞክር
ክሪኬት ትባላለች።
windmill።
ኧረ እባክህ
ብሎ ነገር የለም። ና ሞክር። እሺ ሲቦ
ማለት ነው። በቃ እንደዚህ ነው በቃ እንዴ።
ስለዚህ አሁን እኛ ቆመን እስኪ እንያችሁ መጀመሪያ ስራችሁን እኔና እኛ ምን እንሞክራለን።
Okay
ከዛ ግን ቅዳሜ ከሰዓት ከቅኔ ዳንስ crew ጋር battle አለው ዛሬ ዳንስ። ዝግጁ ናችሁ?
ዝግጁ
ለየት ያለ ነው።
ዝግጁ ናችሁ?
ብትዘጋጁ ይሻላችኋል።
አረ ዝጋጅ።
ስራችሁን እናያለን።
Planeti Kreative.
እኔ በጣም ደስ የሚል ስራ ነው ያየነው። እንዴት ነው ስፖርት ነው የሰራ ነው።
በጣም በደንብ ስፖርት እየሰራን እየተዝናናንም ስለነበር ስፖርትነቱ ሳይታወቀን የሰራ ነው። ቆንጆ ጊዜ ነው ያሳለፍነው። ደስ የሚል ዳንስ ትንሽ ለመማር ብናስቸግራቸው
ከባድ ነው። እኛ እኮ አልቻልንምና ድሮ እንደዚህ ነው።
አለባበስ
እኔ አልቻልኩምና እንደዚህ ነው እኛ የምናውቀው የፈነዳ።
እኔ እችላለሁ። አልቻልንም አትበል፣ እንችላለን።
ችሏል። እኔ አንተ የዚህኛው ዘመን ትውልድ የእነሱ ስለሆንክ ነው።
እኔ ስላለው እኮ ነው ያሸነፍከው ነው።
የእኛ ዘመንን ነው እኛ ያሳየነው።
እኛ high school እንደዚህ ነው ሲያደርጉ ያየ ነውና እነሱን ነው መስለን የመጣ ነው።
በነገራችን ላይ ይችን ሻርፕ ብዙዎቻችሁ መቼም እዚሁ ሲቀጧት ነበር የምታውቋት እና ዛሬ እዚህ ጋር አድርጎት ነው የመጣው።
የሱፍ ነበረች original gang ነው ለማለት ነው። በጣም አሪፍ ነበር። እንዴት ነው ስሜቱ ዳጊ?
በጣም አሪፍ ነው። ሁሉ ሰውነታችን ነው እየሰራ ያለው። በቃ ስፖርት ነው።
የትኛውን ነገር ነው በደንብ የሰራው? የትኛው ሰው ተሰምተዋል?
እግር።
እግር ተሰምተዋል።
እግር በጣም ወሳኝ።
አዎ በእኛ በአንድ ቀን እንደዚህ ከሰራ እናንተ በጣም እድለኞች ናችሁ። ደግሞ ብዙ ጊዜ ሙዚቃ ምናምን ለጭንቅላትም ጥሩ ነው። ዳንስ fast እንድትሆኑ ፈጣን እንድትሆኑ የሚያደርጋል ይባላል እና አሁን ወደ ስቱዲዮ ስንመለስ ፕሮግራሙን ባንዴ ነው የምንመታው ብዬ አስባለሁ። ቶሎ ቶሎ ሞቅ ባለ ስሜት።
ሞቅ ባለው ስሜት።
የት ነው የምትገኙት? አድራሻ ይኖራችኋል?
አድራሻ አለን፣ ስልክ ቁጥርና ኢሜይል።
Event ምናምን ትሰራላችሁ?
Event ምናምን እንሰራለን። ስልክ ቁጥራችን 0909 06 75 33፣ ለተጨማሪ 0909 77 83 እና @ቅኔ dance crew የሚል ኢንስታግራም ላይ ማግኘት ትችላላችሁ።
ስራዎቻችሁ እዛም ይገኛሉ።
ይገኛሉ እዛ ላይ።
በጣም ደስ ይላል። አሪፍ ቆይታ ነው የነበረን። በእርግጠኝነት በደንብ እኛም ተዝናንተናል፣ እናንተም ተዝናንታችኋል። አብራችሁን ስለነበራችሁ
እኔ ግን እንዴት ነኝ ግን? ቆይ እኔ እንዴት ነኝ? ጨፈር
ለዳጊ።
በቀጣይ በቅዳሜን ከሰዓት